ነህን ወይስ ልክ እንደዛ ማለት ነው። የተመረጡት ያገለገሉት ካወቃችሁት ግን ልክ እንደዛ ወርቅ ሰሪ፣ ያ ወርቅ ሰሪ እውነተኛ እውቀት አለው፣ ትክክለኛ እውቀት አለው ስለ ወርቅ። ስለዚህ አልተሸወደም። እኔ እንደተሸወድኩት አልተሸወደም። እግዚአብሔርን ልክ ፖልያ እንዳለው በእውነተኛ እውቀት ካወቃችሁት ምን አትሉ፣ እስቲ አልሸወድም ብሎ። ከዛን እንደዚህ ይላችኋል። ዛሬ ዋናው ሀሳብ ይሄ ነው። ከዛን 18 ላይ እንደዚህ ይላል። For we know the Father through the Son። ስለ እውቀት ጨረሰኝ። And ይላል። አሁንም ደግሞ ሊጸልይ ነው ፖል፣ አሁንም ሊጸልይ ነው። And I pray that the eyes of your heart, the very center and core of your being, may be enlightened, flooded with light by the Holy Spirit, so that you will know and cherish the hope, the divine guarantee, the confident expectation to which He has called you. ምናችሁ አማርኛው አይደለ? የልቦናችሁ ምኖች ምን ሲሉ enlightened ሲሆኑ፣ ሲበሩ። አንድ ጥያቄ ልጠይቃችሁ። ተራ ሰው ናችሁ ማለት ትፈልጋላችሁ? ተወለደ፣ ኖረ፣ ሞተ፣ በ3 ሜትር ጨርቅ ተጠቀለለ፣ ተቀበረ። ታሪካችሁ ይሄ እንዲሆን ትፈልጋላችሁ? እግዚአብሔር ከምድር foundation በፊት፣ ዓለም ከመፈጠሩ በፊት እኔና እናንተን ያውቅናል። በእኔና በእናንተ ያስቀመጠው አጀንዳ፣ በእኔና እናንተ ያስቀመጠው ዓላማ አለ። ፖል ስለነዚህ ሁለት ነገሮች ነው አጥብቆ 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 የጸለየው። አንደኛ እሱን በእውነተኛ እውቀት ማወቅ፣ personal intimate deep በሆነ እውቀት ምን ማለት ማወቅ፣ ከእሱ ጋር ቅርብ መሆን። ኢየሱስ አብን እንደተረከው፣ አብ አባትን እንደተረከው፣ ኢየሱስ አብ አባትን ሲተርከው በተሳሳተ እውቀት አይደለም የተረከው፣ ዝንፍ ባለ በመሰለኝ አይደለም። ኢየሱስ አብን የተረከው በትክክለኛ አይደለ እውቀት፣ that spirit፣ ኢየሱስ ላይ የነበረው ያ የጥበብ መንፈስ፣ ኢሳይያስ ላይ እንዳሳየኋችሁ ያ መንፈስ በእናንተ ላይ ሲኖር ምን ታደርጉታላችሁ? እሱን ታውቁታላችሁ በዛ ትክክለኛው knowledge አለ። ሁለተኛ ደግሞ ጸልይላችኋለሁ አለ። ምን ይሆን ዘንድ ደግሞ አሁን ደግሞ ተራ ሰዎች እንዳትሆኑ ማለቱ ነው። አሁን ይሄኛውን ስነግራችሁ ታሪካችሁ ተወለደ፣ ኖረ፣ ሞተ እንዳይሆን በተወለደና በሞተ መካከል ታሪክ እንዲኖራችሁ፣ ከሞተ በኋላ በሚኖረው ዘመንም ደረታችሁን ነፍታችሁ ደምቃችሁ አብርታችሁ shine አድርጋችሁ ለዘላለም ትኖሩ ዘንድ እጸልይላችኋለሁ። አሁን ምን እንዲል የልቦናችሁ ምን ማለት ነው? ብዙ ጊዜ ድሮ ስንጸልይ አይኔን አብራው ምናምን ብለን እጄን ጭኜ እጸልያለሁ። የኛው አይን already it's open። Yeah፣ ፖል እያለ ያለው ስለዚህኛው አይን አይደለም። ይሄኛው አይን ማየት የሚችለው physical ዓለም ብቻ ነው። ለምን? Physical አይን ነው። ሶስት ነገሮች አሉ አይደል? ስጋችን አለ፣ ነፍሳችን አለ፣ መንፈሳችን አለ። የሰው ሁለንተና ይሄ ነው አይደለ? ሶስት ነገሮች አሉ። አሁን ፖል እያወራ ያለው የውስጠኛውን የመንፈሳችሁ ምኖች በዛ ነዋ መንፈሳዊ ዓለምን የምታየው። ያ የውስጠኛው አይናችሁ ምን እንዲል እንዲበራ። ልክ እንደዚህ እያያችሁኝ ነው፣ ይታያችኋል። ምን አይነት ነኝ? ጥቁር ወይስ ቀይ ነኝ? ቀይ ነኝ። ይታያችኋል? አዎ፣ በደንብ እያያችሁኝ ነው አይደለ? በደንብ ልክ አሁን እኔን እንደዚህ በደንብ እርግጠኛ ሆናችሁ እያያችሁኝ እንዳለ ልክ እንደዛ በውስጠኛው በመንፈሳችሁ አይን ደግሞ እንደዚህ መንፈሳዊ ዓለምን እንዲህ እንድታዩ ግልጥ ባለ ማለት ነው። ልክ ያንን ማየት ስትጀምሩ ለምን እንደተፈጠራችሁ ማወቅ ትጀምራላችሁ። በዚህ ምድር ላይ purpose ኣችንን ሳንኖር ማለፍ ከባድ ነገር ነው። የመጥራቱ ተስፋ ምን እንደሆነ ምን ትሉ ዘንድ ታውቁት ዘንድ የልቦናችሁ አይኖች የሚበሩት ምን የመጠራቱ ተስፋ የተጠራችሁበት ተስፋችሁ that hope, that guarantee ያለው that hope ምን እንደሆነ ምን ትሉ ዘንድ ታውቁት። በሌላ አማርኛ ተወለደ፣ ኖረ፣ ሞተ ከሚባለው ህይወት ትወጡ ዘንድ በዚህ ምድር ላይ የተፈጠራችሁበትን ያንን ዓላማ ኖራችሁ ለዛ ዓላማ ህይወታችሁን invest አድርጋችሁ ታልፉ ዘንድ ኢየሱስ ፊት ስትቆሙ፣ በፊቱ ስትቆሙ፣ አንድ ቀን ሁላችንም መቆማችን ስለማይቀር በፊቱ ስትቆሙ በሙሉ confidence ፖል እንዳለ ሩጫውን ጨርሼዋለሁ፣ መልካሙን ገድል ተጋድዬዋለሁ፣ አክሊሌን እንደምቀበለው አይደለ እርግጠኛ ማለት እቀበለው ይሆን አልቀበለው ይሆን? በእውነት እግዚአብሔርን ሐሳብ ሮጬ ይሆን አልሮጥኩትም ይሆን እኮ የለም ፖል ጋር እቀበለው ምን ይለኛል? ይሰጠኛል። እንደዛ ማለት ትችላላችሁ። አሁን እናንተ እኔና እናንተ እንችላለን። እስቲ ንገሩኝ፣ እንችላለን? ሮጬዋለሁ፣ ጨርሼዋለሁ። በቃ አሁን ምን እንቀበላለሁ? አክሊሌ። እሺ፣ ትንሽ እንትን አልኩት አይደለ? እሱ እዛ ወሰድኩት አይደለ? እሺ፣ እዚህ ሆናችሁ ጌታ ኢየሱስ እንደዚህ ብሎ መጨረሻ ዮሐንስ ወንጌል ላይ ጸለየ። አባት ሆይ አለ፣ በምድር ላይ የሰጠኸኝን ያንን ስራ ፈጽሜ አከበርኩ። ምን ብዬ? Even can we say like that? እንችላለን እንደዛ? አሁን ፖል እያለ ያለው እንደዚህ ማለት ትችሉ ዘንድ አይናችሁ ይበራ ዘንድ፣ አይናችሁ ሲበራ ለምን እንደተጠራችሁ ለምን በዚህ ምድር ላይ እንደምትኖሩ ታውቁ ዘንድ። ህይወት ማለት ኑሮ ማለት መብላት፣ መጠጣት፣ መተኛት፣ መነሳት፣ ስራ መሄድ፣ ገንዘብ ማግኘት፣ ማግባት፣ መውለድ ምናምን አይደለም። እስቲ ይሄ ህይወት አይደለም በሉ፣ እስቲ በሉት፣ አይዟችሁ፣ ይሄ ህይወት አይደለም በሉ። ይሄ እቤት ድሮ ላይ እናቴ ምን ታደርጋለች? ትደውልልኝና ስትመጣ በዛው እግረ መንገድህን ዳቦ ይዘና ትለኛለች። Not purposely, purposely አይደለም፣ ከቤት አይደለም ሄደ ዳቦ ገዝተህ ና ምትለኝ። ስትመጣ already እየመጣው ነው ወደ ቤት፣ purpose ኤ ወደ ቤት መሄድ ነው። ግን እግረ መንገድህን ከሱቅ ጋራ ከሸምሱ ሱቅ ዳቦ ይዘህ እግረ መንገድህን ምን በል። አሁን እነዚህ የዘረዘርናቸው ነገሮች እነዚህ ናቸው። እግረ መንገዳችንን አይደለ ይዘናቸው ለምን ሁሉም ምን የሚሉ ስለሆነ የሚጠፉ። በዚህ ምድር ላይ የማይጠፋ ነገር አለ እንዴ? ሁሉም ምን የሚለው እስቲ የሚጠፋ ነው ብሎ። ስለዚህ የእግረ መንገድን ኑሮ ኑሮ እንዳትሉት፣ ግን የልቦናችሁ አይኖች ሲበሩ የእውነተኛው ኑሯችሁ ምን እንደሆነ ታውቁታላችሁ። ህይወታችሁን አንጠፍጥፋችሁ ጨምቃችሁ አንድ እንኳን እንጥፍጣፊ ሳይቀር ጨምቃችሁ ለዛ ትሰጣላችሁ። ሳን ኢየሱስ ፊት ስትቀርቡ በ boldness ትቆማላችሁ። ካለበለዚያ ኑሮ ይሄ ከሆነ waste ማድረግ ነው፣ ድካም ነው። የእግር መንገድ ኑሮ ኑሮ አይደለም። ዛሬ በጌታ በኢየሱስ ስም ጸልይላችኋለሁ። ዛሬ የልቦናችሁ አይኖች ይከፈቱ፣ እንዳትሸወዱ። ዛሬ ይከፈትላችሁ። ጳውሎስ እንደጸለየ፣ ጳውሎስ ጸልያለሁ እንዳለ ዛሬ እኔም ለእናንተ ጸልያለሁ በኢየሱስ። የመጣ ነፋስ እንዳይወስዳችሁ፣ የመጣ ነገር እንዳያስኬዳችሁ ጸንታችሁ ትቆሙ ዘንድ፣ ነቅታችሁ ትመላለሱ ዘንድ፣ ዛሬ በእናንተ ያለውን ያን የመለኮትን አጀንዳ እና ዓላማ፣ ዓለም ሳይፈጠር በእናንተ ያስቀመጠውን ያንን ዓላማውን ትኖሩ ዘንድ፣ ታውቁት እና ትኖሩት ዘንድ ዛሬ አይኖቻችሁ ይከፈቱ በኢየሱስ። እንዴት እንደሚከፈት ላሳያችሁ እና እየጠቀለልኩት ልምጣ። ሁሉ በማን እንደሚከፈት ላሳያችሁ ነው። አሜን። እኔ by the way ይሄ ነገር ሲገባኝ የህይወቴ direction ተቀየረ። አሁን ለምን እንደምኖር አውቃለሁ። ባለቤቴ ምስክሬ ነች። ሁሌ ነው የምነግራት። Be ready እላታለሁ። እኔ any time somewhere ሄጄ ላልመለስ እችላለሁ። በዛው ልቀር እችላለሁ። ስራዬ ኢየሱስን ማገልገል ነው። ኢየሱስን ሳገልግለው ደግሞ ህይወቴን እንደዚህ አስቀምጬ ነው። Because I know that is my calling። ምንም confusion የለኝም። የትም ሀገር ሄጄ ምንም ነገር ቢመጣብኝ እቀበላለሁ። ልክ ከዛሬ 8 ዓመት በፊት በጣም confused ሰው ነበርኩኝ። ምንድነው purpose ብትሉኝ አይገባኝም። ምንድነው purpose? ምንም understand አላደርገውም። አገልግላለሁ፣ ቤተክርስቲያን እንትን እላለሁ። እንደዚህ ራእይ ያላቸውን አገልጋዮችን ከኋላ ሆኜ hide ሆኜ በቃ ደግፋቸዋለሁ። Everything ይሄ managing አግዛለሁ። በቃ ይነሱ እንደዛ ኤፊ ና ወደፊት ምናምን ሲና አላውቀውም። Confused ነኝ። ከዛ ደግሞ ብዙ ሰዎች ደግሞ መጥተው ይጸልዩልኛል። ነው የምትገርም business man ነህ ይሉኛል አንዳንዶቹ። ቢዝነስ እወዳለሁ አይደለሁም። በቃ confused ታውቃላችሁ። Maybe እዚህ ውስጥ እንደዚህ ካላችሁ ዛሬ ስለሚጠቅማችሁ ነው የምነግራችሁ። አንድ እቺን አስረግጬ እኔ ብዬ የሆነ ነገር ካወራሁኝ ስለ ራሴ ልነግራችሁ አይደለም። እኔ ከኢየሱስ ውጪ ምንም የሚነገር ታሪክ የለም። ግን maybe እኔ ባለፍኩበት መንገድ ካለ እያለፋችሁ ከሆነ ዛሬ ኃይል ስለሚሰጣችሁ ብቻ ነው። እሺ። እና confused በቃ ዝም ብሎ ግራ ምንድን ነው? ጌታ ደግሞ ስራ ሮጥም ነበረ። ስራ አቁም፣ ትክሽ ዘጋብኝ። ታገለግለኛለህ፣ ስለዚህ አርፈህ ተቀመጥ። መሰራቸው ቢዝነሶች በጠቅላላ ሁሉ አልወጣም ብዬ ሳስቸግረው ዙሪያዬን በጠላት ክብብ፣ በስራ ምክንያት ማለት ነው። ማቃቸው በጣም በቃ ከትንሽነቴ ጀምሮ የሰራኋቸው የምወዳቸው ስራዎች እኔ እጅ ላይ መጥተው በቃ ተደብለው በቃ ሰዎች ሲወስዱ customer ኦቼ በቃ ሟ ብለው ነው በቃ ደስ ብሏቸው የሚወስዱት። ያ ከልጅነቴ ጀምሮ ማቀው ስራ ጌታ መጥቶ መንገዴ ላይ ሲቆም ብልሽት እያየሁት፣ ከዛን ስራውን የሰጠኝ ሰውዬ ዱላ ይዞ እኔን confused። ከዛን እሺ ብዬ በቃ okay እንዳገለግል የምትፈልገው? አዎ እሺ በቃ ያስቀመጥኩኝ ብዬ እሺ አሁን የአገልግሎቱ በር ስል ዝግት እሱ። ከዛን 750 ብር ነበረ ቤት ኪራይ የሚከፍለው፣ መክፈል አቃተኝና ጎዳና ወጣሁ። እቃዎቼን አንድ church ሽንት ቤት ውስጥ እየተሰራ ያለ ሽንት ቤት ውስጥ አስቀምጬ ከ8 ወር ከ9 ወር በላይ ያ ሽንት ቤት የኔ ልብስ መቀየሪያ ነበረ እና በቃ ጎዳና ማለት ነው። ከዛን አንድ ቀን ይሄ ቃል understand አደረግኩትና ከዛን 3 ቀን ጓደኛዬን ቤት ተውሼ 3 ቀን ይሄንን ብቻ ይዤ ክፈተው፣ ከዚህ በላይ waste ማድረግ አልፈልግም እድሜን። ምንድነው በእኔ ያለ ምንድነው ዓላማ? እዛን የሆነ ቀን ከዛ ጊዜ በኋላ አንድ ቀን ሰው ቀጥሬ ላገኝ ሰው ያው ትራንስፖርትም ገንዘብም ስለሌለኝ በእግሬ ስለሆነ የሚሄደው እዛው በእግሬ እየሄድኩኝ መንገድ ላይ የ daddy ድምፅ መጣ። ልጄ አለኝ። ወይ daddy፣ ሁሉን ነገርህን አስረሳለሁ። I was very shocked። እምባዬ ዱብ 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 ይላል። ቤት የለኝም። ስለዚህ ቤት ገብቼ አላለቅስም። ስለዚህ ቀጠሮውን ሰርዤው የሆነ በቃ ጫካ በቃ ማለቅስበት ቦታ ላይ ገባሁኝና ስቅስቅ እያልኩኝ እያለቀስኩኝ ልዑል በእኔ ህይወት ውስጥ ያለውን አጀንዳ ማስረዳት ጀመረ። አሁን እያገለገልኩበት ያለውን ministry the Image of His Son Apostolic Ministry እዛች ቦታ ላይ ነው። በዛ ለቅሶ ውስጥ በዛ እንትን ውስጥ ስሙን ሁሉ ቃሉን ሁሉ የት ላይ እንዳለ ሮሜ ላይ እንደዚህ እያለ ለዛ ነው ይሄ ቃል ሲገባችሁ ያልኳችሁ የህይወታችሁ direction ምን ይላል? እስቲ ይቀየራል ብሎ። ስለዚህ የልቦናችሁ አይኖች የውስጠኛው ሲከፈት ዘመናችሁን waste ማድረግ ታቆማላችሁ። የግርግር ኑሮ መኖር ታቆማላችሁ። የእግረ መንገድ ኑሮ ኑሮዬ ነው ብላችሁ መኖር ታቆሙና ህይወታችሁን አንጠፍጥፋችሁ የምትሰጡለትን ዓላማ ታገኛላችሁ። ያን የተጠራችሁበትን ዓለም ሳይፈጠር በእናንተ የተቀመጠው ነው። ወደዚህ ምድር ስትመጡ በአጋጣሚ ሊሆን ይችላል የመጣችሁት። በሆነ የተለያየ አይነት ታሪኮች ሊሆኑ ይችላሉ ወደዚህ ምድር exist ያደረጋችሁበት መንገድ። ግን አንድ ነገር ልንገራችሁ፣ አጋጣሚዎች አይደላችሁም። እስቲ አጋጣሚ አይደለሁም በሉ። You are not accident። በቃ accident ላይ አይደለም የመጣው አንተ እዚህ ምድር ላይ። ልዑል ከዘመናት በፊት ከምድር foundation በፊት ያውቅሃል፣ ያውቅሻል። ዓላማ አስቀምጦብሃል፣ አስቀምጦብሻል። አሁን ግን የልቦናችሁ አይኖች ሲበሩ ምን ትሆናላችሁ? ታውቁታላችሁ። የልቦናችሁ አይኖች እንዴት እንደሚበሩ ላንብብላችሁና መጸለይ ጀምራለሁኝ። አሁን በዚህ ላይ ነው የምንለው ዛሬ። አሜን። ኢየሱስ ጌታ ነው። Next ላይ ስንገናኝ ወይም ከነጆች ጋር ስናወራ ስለ እናንተ በቃ እያንዳንዳችሁ ህይወታችሁን የምታንጠፈጥፉለት ነገር ውስጥ ዓላማችሁን አግኝታችሁት እንደማገኛችሁ እርግጠኛ ነኝ።
The very center and core of your being may be enlightened፣ የሚበራው flooded with light by the Holy Spirit። የብርሃን ጎርፍ። እስቲ የብርሃን በሉ፣ ጎርፍ በሉ። That means በደማስቆ መንገድ ላይ ጳውሎስን፣ ሳኦል የነበረው ጳውሎስን ያገኘው ያ የብርሃን ጎርፍ ማለት ነው። ክርስቲያኖችን ለመግደል ሲሄድ ሳኦል ነበረ። ያ የብርሃን ጎርፍ አግኝቶት ወድቆ ሲነሳ ጳውሎስ፣ አሳዳጁ ጳውሎስ ክርስቲያኖችን ሊያሳድድ እያለ የጽህፈት ደብዳቤ ይዞ የወጣው ጳውሎስ ያ የብርሃን ጎርፍ ነክቶት ሲነሳ ተሳዳጅ ሆነ ራሱ። ጳውሎስን ከአሳዳጅነት ወደ ተሳዳጅነት የለወጠ ያ የብርሃን ጎርፍ ማለት ነው። ዛሬ በጌታ በኢየሱስ ስም በመንፈስ ቅዱስ ያ የብርሃን ጎርፍ በኢየሱስ ስም የውስጠኛው አይናችሁን በኢየሱስ ስም አሁን ይክፈተው በኢየሱስ ስም።